የማቀቁና የታመሙ የመናውያን ልጆች ምስሎች ዓለምን አስደንግጧል። በሀገሪቱ ረድኤት እንዲገባም ጥሪዎች ቀርበዋል። የዩኒሴፍ ማለት የሕፃናት መርጃ ድርጅት ክልላዊ ስራ አስኪያጅ ጌርት ካፕሌር ተማጽኖ አቅርበዋል።
I reiterate my plea to everyone with a heart for children. Indeed.
ለሕፃናት ለሚራራ ሁሉ ተማጽኖዬን ደግሜ አቀርባለሁ። እጅግ አስፈላጊ የሆነውን ረድኤት እንድናቀርብ እንዳንከለከልም እማጸናለሁ።
ልጆችን ከሳምባ በሽታ፣ ከጆሮ ደግፍና ከሌሎችም በሽታዎች ሊከላከል የሚችል የክትባት መድኃኒት የጫነ አይሮፕላን ባለፈው ቅዳሜ በሰንዓ ዓለም አቀፍ አይሮፕላን ማረፊያ ላይ ገብቷል። የገባው 1.9 ሚሊዮን የክትባት መድኃኒት ሲሆን ገና በብዙ ሚሊዮኖች የሚቆጠሩ ያስፈልጋሉ ብለዋል። የመን ውስጥ 7 ሚሊዮን የሚሆኑ ሰዎች ረሃብ ይጠብቃቸዋል። ሕይወታቸው ሊተርፍ የሚችለውም በዓለም አቀፍ ረድኤት ነው። ይሁንና በሳውዲ አረቢያ የሚመራው ጥምረት ወደ የመን የሚያመራው የአየር፣ የየብስና የባህር መስመሮችን አግዷል። ጥምረቱ ይህን ያደረገው በቅርቡ ሪያድ ላይ የሚሳይል ጥቃት ከተከፈተ በኋላ ነው። የተባበሩት መንግስታት ድርጅት ባለሥልጣኖች እንደሚሉት የየመንን መንግስት በመደገፍ በሳውዲ አረቢያ የሚመራው ጥቃት ከጀመረበት ጊዜ አንስቶ 5,000 የሚሆኑ ልጆች ተገድለዋል ወይም ከባድ ጉዳት ደርሶባቸዋል። 2.5 ሚሊዮን የሚሆኑ ሰዎች ግጭቱን ሸሽተው ተፈናቅለዋል። የመፈናቀሉና የእገዳው ጉዳይ ቀውሱን አባብሷል። የኮሌራ በሽታን ለመከላከልና አስቸኳይ ረድኤትና የውሃ አቅርቦት እንዲሁም ለመጓጓዣ የሚሆን ነዳጅ ዘይት ያስፈልጋል።